ከሆነ እኮ እኔ የምወደውንም ነገር ማክበር
አልመጣም ነበረ። ገባክ?
እሺ በቃ እሺ።
እኮ ለምን ደበረ?
እሷ እኔ ነኝ አይደል?
መስመር ካለፈ
ወይኔ እያለ ቁጭ አላለም። ራሱ በሰራው prank ሀይሚ አልሸነፍ ስትለው አልበገር ስትለው አቦሬ መችሽ ሀይሚዬ በንብርክኩ እያስለቀሰችው እኮ ነው። አላወቃቸውም እንጂ እናንተ ማለት ነው የምትናደዱ ማለት ነው። እግዚአብሔርን ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እኔ እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? እንደምትጽናኑ ባለሙሉ ተስፋ አለኝ። መቼስ በሀይሚ በዚህ በትናንትናው ቪዲዮ oh my God እንጃ በቃ ትለያለች። ዛሬ ደግሞ ከወንድ ጋር በመጣሽ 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 ትላላችሁ እናንተ። ምንድን ነው ፉክክር ሳይሆን ማለት ነው በተግባር በተግባር። እሷ ደግሞ የሆነ ጊዜ ላይ እንደዛ አድርጋ ትበቀለው እንጂ አሁን ወንድ ይዛ መምጣት የለባትም። ወንድ ይዛ እንድትመጣ አትምከሯት። በቃ ከሰው ጋር ለጥፏት። በቃ ኮራ ትበል፣ በቃ ጀነን ትበል። እያቃጠለችሁ እኮ ነው እናንተ ስላላወቃችሁ ነው እንጂ የምር ብትናደድም ማለት ነው እየመለሰችለት ነው። እሱ ግን እዛ ፊት እሷ ፊት ቆሞ እየሳመ ምናምን እየተሽለጠለጠ ማለት ነው። ያ የፈለገው በቃ ሰውን ባንድ ያንቃት የሆነ ነገር እንድታለቅስ በቃ አላደል እንድትለማመጠው የሆነ በቃ ተስፋዋ የጠፋ ሴት እንድትመስልለት እንደዛ ነበር የፈለገው ብሩክ ማለት ነው። ያሰበው የተመኘው ስላልተሳካለት እሷ ስትስመው እሷ ስታሻሸው የፈለገው ነገር ስላልተሳካለት ማለት ነው ወይኔ እያለ በቃ እሺ ተይው ተይው ይሁን ይሁን በቃ ጥሩ ነገር ያቀረበላት ይመስል ማለት ነው። እና እኔ አኮራችኝ እግዚአብሔርን። ቪዲዮውን ደጋግሜ ደጋግሜ ሳየው እኔ ያው ብዙ ጊዜ በደንብ ቪዲዮ እንደ በፊቱ ትንትን አድርጌ የማልሰራው ማለት ነው አይመቸኝም። በጣም አሁን ስራ ይበዛብኛል፣ ለዛ ነው። ግን ሆኖም ግን ይሄ የሀይሚን ውጤት ማለት ነው በደንብ አይቼ አብጠርጥሬ በቃ ያለውን ነገር ወደ እናንተ በቻልኩት መጠን ይዤ መጥቻለሁ ማለት ነው። ለብሩክ ስድብ ምናምን ምንም አያስፈልገው፣ በሚቀጣበት ይቀጣል። እናንተ ግን ማለት ነው ታግሳችሁ መጠበቅ ብቻ ነው። ይሄ በቀል ማለት ነው አይቀርም። መቼም prank ነው። Prank እስከሆነ ድረስ ብዙዎቻችሁ prank አይደለም ብላችሁ ውስጣችሁን አሳምናችኋል። ግን prank ነው። So ይሄንን ደግሞ እንደው ተንበርክኮ እንደሚያለቅስ እንዳትረሱት የዛን ጊዜ ማለት ነው። ስለዚህ በዛን ሰዓት ደግሞ ሀይሚን የሚጠላ ሰው አይጠፋም። ሀይሚን ፎቶ የሚዘቀዝቅ አይጠፋም። የሀይሚን subscribe ይነሳ የሚል ሰው ስለማይጠፋ ብድር ስለሚመልሱባችሁ ለምን ብሩክና ሀይሚ አንድ አይነት አድናቂ በጣም ብዙ ቢሆንም የተወሰነ ሰው ብሩክን ያደንቃል፣ የተወሰነ ሰው ሀይሚን ያደንቃል። የተወሰነ ሰው so በዛን ሰዓት ሀይሚን እንዳትሰደብባችሁ ከፈለጋችሁ ዛሬ ላይ ማለት ነው ብሩክ ስለሚሰራው ቪዲዮ ከፈለጋችሁ እርገጡት፣ ከፈለጋችሁ ስለሰራው ነገር አንድ ሰው ማለት ነው ጥሩ ነገር ሲሰራ ሁሌ ይሞገሳል። መጥፎ ነገር ሲሰራ ደግሞ መጥፎነቱ ይወራል። የፈለገ ነገር ጥሩ ነገር ቢያደርግም መጥፎ የሚያደርገው ነገር ካልተነገረው ጥሩ ነው ጥሩ ነው ከተባለ በዚሁ ነው የሚቀጥለው ማለት ነው። ቤተሰብ አንዳንዶቻችሁ የተሸወዳችሁ አላችሁ። ነገ ይገናኛሉ ብላችሁ የምትሸወዱ ይገናኙ፣ ግን ሲገናኙ እኮ ነገ ሌላ ቀን ነው። እዛ የተገናኙበት ላይ የሚሰሩት ቪዲዮ ሌላ ነው፣ የዛሬው ሌላ ነው። የዛሬው ጥፋቱ መነገር አለበት። ብዙዎቻችሁ ይቆረቁራችኋል የእሱ ስህተትና ጥፋት ሲነገረው ማለት ነው። እንደውም ብሩኬ ከልጅቷ ጋር መረገጥ አለበት ሳስበው ማለት ነው። ምክንያቱም ለተመልካች ክብር የለው፣ ለሚያፈቅራት ልጅ ክብር የለው። እንደው ሌላ idea ሳይጠፋ አሁን እሷ አጠገብ ባስመውስ ባታሻሸውስ ጸጉሩን አሻሽታ ፈርዛ እሷ ጥፍሯን ተሰርታ ከእሷ ጋር ሲሽላላ እሷ ለራሷ የቡና ቤት ሴት ሀይሚ እኮ እናቴ ራሷን ችላ ቤት ተከራይታ ራሷን arrange አድርጋ የምትኖር ኮራ ያለች ሴት ከማንም ወንድ ጋር ያልተለጣጠፈች ማንም ያልሳማት ማንም ያልነካካት። እሷ አሁን ጥፍሯ ላይ ራሱ ምን እንዳለባት ምን ይታወቃል? እንደዚህ ስላማረ ስለ ማለት በቃ በ artificial ስለተዋበች እግዚአብሔርን አንተ ቆንጆ ነበርክ ግን ሚስት ከኔ የባሰች ልጅ። ዛሬው ሙዚቃ በጣም ተመችቶኛል። እግዚአብሔርን ኧረ ሀይሚማ ይመችሽ የምር ማለት ነው። የምር እንደሆነ እንጃ እኔ መጀመሪያ አካባቢ ያለቀሰኝ ሰዓት ቆጭቶ የነበረ በውስጤ ማለት ነው። ቆጭቶ የተናድጄ ነበር። ከዛ በኋላ ግን የምታደርጋቸው ነገሮች በጣም የሚገባውን ነገር እየመለሰችለት ነው። ገና ገና ደግሞ አጣፋው አለ። አጣፋውን ጠብቁት ደግሞ ይሄ እንዳትረሱት። አይ ሀይሚ አይደለም ይሄ ሁላ በደል ደርሶባት ዝም ልትል ቀርቶ ማለት ነው እንደምታንበረክከው እንዳትረሱ። ይሄ እንዳትረሱ፣ በከባድ እንደምትበቀልላችሁ እንዳትረሱት። ቤተሰብ ከልባችሁ አስቀምጡት። የዛሬን ሀይሚ እንዲህ መሆኗን አይደለም ማየት ያለባችሁ። እሱ ደግሞ እንደለመደው ይጣላል። ሲጣላ ደግሞ ሊመታም ይችላል። ይሄን እንዳትረሱት ቤተሰብ እና ማለት ነው። ሀይሚ በጣም እያኮራችኝ ነው። ደግሞ በጣም የሚያኮሯት የሚወዷት በጣም ለሷ የሚቆረቆሩ ከጎኗ ቤተሰብ ምርጥ ቤተሰብ አላት። የምር ማለት ነው። እኔ እንደዚህ በዚህን ያክል አልጠበቅኩም። እውነት ለሀይሚ እንደዚህ የሚቆረቆር ለሀይሚ safety ያን ያክል የሚቆረቆር ሰው ስላችሁ በቃ እንደዚህ ይህን ያክል ሴትነታችንን እንደዚህ በቃ ለሁሉም ሰው ነው የተሰማው። ብሩክ ያደረገው ነገር ለሴትነት ሴት የሆነ ሴት ሁሉም ሰው ተሰምቶታል። እንደሆነም ለብሩክ በማዘን ነገ አብረው ይመጣሉ በማለት ብዙዎቻችን እንደውም ማውጣት የፈለግነው ነገር አላወጣንም። ለምን ነገ ደግሞ ያው መቼስ ስለምንወዳቸው ከቂጥቂጣቸው ስለማንጠፋ ነገ ደግሞ የሚያምር ነገር ይዘው ሲመጡ ዛሬ ክፉ የተናገሩበትን ነገ ጥሩ መናገር ያስጠላል በሚለው ማለት ነው። ምክንያቱም ከዚህ በፊት ብሩኬ መጥፎ መጥፎ ነገር ላይ ይውል ነበረ። ግን ያ የዋለበትና አሁን የዋለበት ደግሞ በጣም ይለያያል። ያሁኑ በጣም የሚገድል ነገር ነው። ለምን በሀይሚ ሞራል ላይ በሀይሚ ስሜት ላይ ነው የተረማመደው ማለት ነው። አንድ ሰው በዚህ ልክ በጣም ይደብራል። ግን ማለት ነው ልክ ልኩን ነው ያሳየችው። እሷንም ደግሞ ልክ ልኳ ነው ያሳየቻት። ተቀጥራ የመጣችው ተገዝታ የመጣችው ግን ማለት ነው በጣም በቃ እንጃ ሰው እንዴት ያስጠላችኋል። ግን እንጃ በእኔ ልክ እንደዚህ ጥላቻ ያደረበት ሰው comment ስር የተወሰነ አለ ስራ ነው ስራ ነው ስራ ነው ትላላችሁ። ስራ ይሁን እንዴ እና አብርሽም እኮ ሰርተው ይሄን ነገር አይተናል እኮ። እና አብርሽና ሩታ ተዳኒ ጋር ሰርተው አይተነዋል እኮ። እና እነሱ ሲሰሩ እነሱ ሲሰሩት ያው ጽጌም ብትሏት ፊልሙ ዓለም ላይ የኖረች ናት። ዳኒም ብትሉት እናቴ አስጠልል የሆነ ነው ማለት የሚሰሩት ነገር አንዳንዴ ለዛ አለው፣ አንዳንዴ ለዛ የለው። የብሩክ እኮ ማለት ነው ከምንም አንድና አንድ የሃይሚን ሞራል ብቻ መጉዳት ነው እንጂ ምንም የሚያስተምረው ነገር የለም። እውነት ሴቷ የመጣችበት part አያስተምርም። ከዛ በፊት ግን ብቻውን የሰራው ነገር ለሃይሚ ጥንካሬ ያሳያል። ሴቷ ግን የመጣችበት part የሃይሚን ጥንካሬ ያሳያል ብዬ እኔ አላስብም። ምክንያቱም ሀይሚ ጥንካሬዋ በእንደዚህ አይነት አይደለም የሚለካው። ይሄ አይደለም እንኳን አይደለም ፍቅረኛ ብላችሁ ያሰባችሁ ሰው normally ጓደኛችሁ ሆኖ ራሱ እንደዚህ አይነት ነገር ሲሆን በጣም ይደብራል። እንኳን አይደለም ስሜቱ ከባድ ነው። ለምሳሌ ቶፊክና ማሪና መውሰድ ይቻላል። ምሳሌ አሁን እነሱ just በቃ እነሱ አሁን really ማለት አንደኛ ሃይማኖታቸው የማይፈቅደውም፣ ሁለተኛ በቃ እነሱ አሁን እንደማይጋቡ ጓደኛ እንደማይሆኑ ሰውም ያምናል። ገባችሁ? ግን የነዚህ እንደዛ በዚህ ልክ ሀይሚ እኮ ከማንም ሰው ጋር ገጥማ አታውቅም። ከሱ ጋር ለመጀመሪያ ጊዜ የገጠመችው እና በመጀመሪያ chance ዋ ይህንን አይነት prank በማሳየቱ እውነት ብሩክ እንጃ በቁሙ ነው የወረደው የሞተው እግዚአብሔርን። እሷ ግን prank ኡን ስትሰራው የእሱን ማንነት፣ የእሱን ጸባይ፣ የእሱን ሁሉ ነገር አውጥታ እንድንወደው በጣም እንድንወደው አድርጋናለች። ልክ እሱ ደግሞ በተራው ራሱን ራሱ ጥሩ ቦታ ላይ ማድረግ ሲችል ራሱን ራሱ እርክስ አረገና ውርድ አድርጎ ዝባላ ውስጥ አረገው ራሱን ሰውነቱ ማለት ነው። እሷ ሳትቀር ዛሬ የገጠመችው ሙዚቃ በጣም ይገርማል። አንተ ግን ቆንጆ ነበርክ፣ ሚስት ግን ከኔ የባሰች ናት። ኧረ ከአንቺ ምንም አትደርስም። ምን በ artificial ስለተሽቆጠቆጠች ምኗ ምኗ ነው የሚደርሰው? ደግሞ አነጋገሯ ደግሞ ስርዓት የሌላት ግን እንደዚህ አይነት character የሰጣት እሱ ምን አይነት ነገር ምን ያስተምራል ብሎ ነው። እኔ ራሱ ሳስበው character ኡ ምንም ሊመጣልኝ አልቻለም፣ ቤተሰብ ማለት ነው። እና ብቻ ግን ልክ ልኩን ስላገኘ እኔ በጣም ደስ ብሎኛል። አሁን ደግሞ ምን አይነት ቪዲዮ ይዞ እንደሚመጣ እንጠብቃለን ዛሬ ማለት ነው። ዛሬ ግን ሀይሚ ናት የምትመጣው። ሀይሚ እንግዲህ እንጃ አሹ ብልሹ ጋር ትመጣ ይሆን እንዴ? አሹ ብልሹ እና ደግሞ ቤተሰብ ማለት ነው ከናቲ ጋር ትሁን ከናቲ ጋር ካሁን በኋላ ሀይሚን ከማንም ጋር ትሁን አንልም። እሷ የፈለገችውን ይዛ ትምጣ። ምን ይታወቃል? ክላሷ ውስጥ ይሄኔ ግብዳም ያህል አለ ለብሩኬ ማስፈራሪያ የሚሆን ቆንጆውን አይታ መርጣ ብሩኬን ብርክክ የሚያደርግ ይዛ መታ ማለት ነው። ታንበረክከዋለች። ከዛ ስራ ነው ስራ ነው prank prank ነው። በዛን ሰዓት እንዳትሳደቡ አስቡበት። አሁን ብሩኬን ጸጥ በሉት፣ አዘቅዝቁ፣ subscribe ኡንም አታንሱበት። የዛን ሰዓት ግን ይቀምሳል፣ ያገኛል። የተናደደ ስለምትናደዱ ነው ቤተሰብ አውቃለሁ። ግን ደግሞ በቃ ይሄ ቀን እንደሚያልፍ ማሰብ አለብን ሁላችንም። በዚህ አጋጣሚ ማለት ነው ነገ ሀይሚ በምትሰራውን prank ከጎኗ መሆን አለብን። አሁንም ከጎኗ መሆን አለብን። ለምን ብሩኬ ስነ ስርዓት ያለው ነገር ለኛ ለሴቶች የሚያስተምር ነገር እስካልሰራ ድረስ ከሀይሚ ጎን ነው መሆን ያለብን። እኔ ለምን ተገለበጥሽ ምናምን አይመለከተኝም። ስራ ነው ስራ ነው አይመለከተኝም። ስራም ቢሆን የሰው ልጅ ሞራል እየጠበቀ ነው የሚሰራው። በእርግጥ እሷ ሳታለቅስ የእሷን ጀግንነት አሳወቀ ብላችኋል ብዙዎቻችሁ ማለት ነው። የራሷ ጥንካሬ ነው እንጂ ያላስለቀሳት፣ የራሷ ጥንካሬ ብቻ ነው እንጂ ያላስለቀሳት። ይሄ የማልቀስ ሱስ ቢኖርባት ኖሮ ልጅቷ ባጠነክር ጠንካራ ባትሆን ኖሮ ዛሬ ላይ እንትን ትል ነበረ ማለት ነው። በጣም በቃ እንዴት ነው የወረደች ነበር የምትሆነው ቤተሰብ እና የራሷ ጥንካሬ ከዚህ በፊት ያለፈችበትን ነገር ነው ዛሬ ላይ ሊያጠነክራት የቻለው ማለት ነው። እና ውድ ቤተሰቦቼ ብቻ እኔ አኩርታኛለች። ሁሉንም ነገር በተስፋ የምንጠብቀው ይሆናል። የዚህ ቪዲዮ መጨረሻ መጨረሻውን የምናየው ይሆናል። ብቻ በስተ መጨረሻ እኔ ምን ተባብለው ቪዲዮ እንደሚጨርሱት ብቻ ግራ ገብቶኛል። ሴቷ የመጣችበት part ብቻ ምንም አልገባኝም ማለት ነው። አንድና አንድ ለሀይሚ ማናደጃ ብቻ ነው እንጂ ለህዝቡ ለተመልካቹ ምንም አይነት የሚያስተምር ነገር የለውም። ብዙዎቻችሁ ያስተምራል ያስተምራል እያላችሁ ነው። ምናልባት ሀይሚ ሌላ ጓደኛ ይዛ ከመጣች ከዛ በኋላ እሱ ከእሷ ጋር ሲሽለጠለጥ ቆይቶ ከዛ እሱ እሷን ጥሎ እንደገና ሀይሚን የሚፈልግ አይነት ወንድ ከሆነ ይሄ ሊያስተምር ይችላል። ለምን ብትሉ የሚጠቅመውን ትቶ አንዳንድ ወንድ የሚጠቅመውን ትቶ የማይጠቅመው ላይ ጊዜውን ያሳልፋል። እንደዛ ካደረጉ it's okay። ለምን ሀይሚ ከሌላ ሰው ስትሆን የሚቀና አይነት prank ከሰሩ በዚህ ውስጥ ይችን አብራ ያለችውን የሚጠላት አይነት ሆኖ ከሰሩ እንደዚህ ያስተምራል። ምክንያቱም አንዳንድ ወንድ የማይመጥነው ቦታ ላይ ይውልና በፊት የነበረችዋን የምትወደውን ቦታ የሰጠችውን ሴት ረግጦ ይሄድና ከማይሆነው ሴት ጋር ይሆንና ይበላሻል ህይወቱ ሁሉ ነገሩ ይበላሻል። ያንን ነገር እንደዛ ካደረጉ ያን ነገር ያስተምራል። ግን ልጅቷን አምጥቶ ከሀይሚ ጋር ተጣልታ ምናምን እንደዚህ ብላ ካለቀ ምንም ነገር አያስተምርም። አንድና አንድ ለሀይሚ ማቃጠያ የተዘጋጀ prank ነው እና እኔ እንደዛ ነው በቃ እኔ ያሰብኩት ማለት ነው ቤተሰብ። እና ይሄን ይመስላል ውድ ቤተሰቦቼ። እንግዲህ ደግሞ ያሁኑ ቪዲዮ እንጠብቃለን። ቀኑ ሙሉ የጠፋሁት net ጠፍቶ ነው። ይችን ነገር ሰርቼ አስቀምጫት net ጠፋብኝና ሳለቀው ቀረው። አሁን ወደ እናንተ አደርስላችኋለሁ ማለት ነው። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ ከሀይሚ ጎን እንደምትሆኑ ባለሙሉ ተስፋ ነኝ። ከብሩኬ ጎን እንድንሆን ከፈለጋችሁ ደግሞ ብሩኬ በጥሩ ስነ ምግባሩ መጥቶ audience ኦቹንም ይቅርታ ጠይቆ እኛንም ማለት ነው ለሳምንት ሙሉ audience ማሰቃየት በሱ ሳይበላ ሳይጠጣ ያደረ ስንት አለ፣ ስንት ሰው ማለት ነው። ስለዚህ እኛንም ይቅርታ ጠይቆን ቤተሰቦቹን እኔን ተውኝ፣ ሌሎች የሚያለቅሱ ስንት አሉ። ስንት ከዚህ በፊት ለነሱ ስጦታ ለነሱ እነሱ እንዲያምሩ እንዲዋቡ የሆኑ አሉ። ለነሱ ክብር የለው። ስለዚህ እነሱን ይቅርታ ጠይቆ ይሄ ሁሉ ሳምንት የሚያለቅስ ምግብ ሳይበላ የተቀመጠ ሰው አለ። ይሄ የማይካድ ነው፣ ሀቅ ነው። ላይ በላይ ራሱ እንቅልፋቸውን ትተው ስንት ሰዓት ሙሉ ነው እየተጨቃጨቁ እርስ በርሳቸው የተጣሉ ተጣልተው የማያውቁትን። ስለዚህ ይሄ ሁሉ ነገር በብሩኬ ስለሆነ ይቅርታ መጠየቅ አለበት። እና አመሰግናለሁ ቤተሰቦቼ። መልካም ምሽት።